ጤና ይስጥልን። የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን እናስቀድማለን። ከሕግ አግባብ ውጪ በእስር ላይ የሚገኙ የኦነግ አባላት በአፋጣኝ ሊለቀቁ ይገባል ሲል ኢሰመኮ ገለጸ። የአማራ ክልል መንግስት ሕግ የማስከበር ሙሉ አቅም አለው አሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ። የቅዱስ ሲኖዶስ ምልአተ ጉባኤ የትግራይ ጉዳይን ጨምሮ 23 አጀንዳዎችን ለውይይት አጸደቀ። የህወሓት የጦርነት ድግስ ቀሪውን የትግራይ ወጣት ለማስጨረስ ካልሆነ በቀር የተለየ ውጤት አያመጣም ሲል አትሌት ፈይሳ ሌሊሳ ተናገረ። የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመለከታለን። ከህግ አግባብ ውጪ በእስር ላይ የሚገኙ የኦነግ አባላት በአፋጣኝ ሊለቀቁ ይገባል ሲል ኢሰመኮ አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽን ግንቦት 11 ቀን 2014 ዓ.ም ባወጣው መግለጫ በተለያዩ ፖሊስ መምሪያዎች በእስር ላይ ያሉ የኦሮሞ ነጻነት ግንባር ኦነግ አባሎች የእስር ሁኔታን በተመለከተ ለረጅም ጊዜ ሲያደርገው ከነበረው ክትትል በተጨማሪ ከፓርቲውና ከእስረኞች ቤተሰቦች በቀረቡ አቤቱታዎች መነሻነት መጋቢት 1 ቀን እስከ 10 2014 ዓ.ም በቡራዩ ከተማ፣ በገላን ከተማና በሰበታም ፖሊስ መምሪያዎች በአካል በመገኘት ክትትል በማድረግ እስረኞችን፣ የፖሊስ መምሪያ ኃላፊዎችን፣ የኦሮሚያ ፖሊስ ኮሚሽንንና የኦሮሚያ ጠቅላይ አቃቤ ሕግ ተወካዮችን በማነጋገር ምርመራ ማድረጉን ገልጿል። ኮሚሽኑ በተጨማሪም በተለያዩ ጊዜያት እስረኞቹን በሚመለከት በፍርድ ቤትና በአቃቤ ሕግ የተሰጡ ውሳኔዎችንና ትዕዛዞችን እንዲሁም የሕክምና ሰነዶችን መመልከቱን ጠቁሟል። በዚህም መሰረት በቡራዩ ፖሊስ መምሪያ በእስር ላይ የነበሩት አቶ ሚካኤል ጎበና፣ አቶ ኬኔሳ አያና፣ ዶክተር ገዳ ወልጅራ፣ አቶ ዳዊት አብደታ፣ አቶ ለሚ ቤኛ፣ አቶ ገዳ ገቢሳ የተባሉ የፓርቲው አመራር መሆናቸውን የገለጹ ስድስት እስረኞችን ኮሚሽኑ ማነጋገሩን የገለጸ ሲሆን፣ በተጨማሪም ኮሎኔል ገመቹ አያና በፌዴራል ፖሊስ የወንጀል ምርመራ ማዕከል እንዲሁም አቶ አብዲ ረጋሳ ገላን ከተማ በሚገኘው የኦሮሚያ ክልል ፖሊስ ካምፕ ውስጥ በእስር ላይ የሚገኙ መሆኑን ከቤተሰብና ከጠበቆቻቸው መረዳት መቻሉን ጠቁሟል። በተመሳሳይም አቶ በቴ ኡርጌሳ በእስር ላይ እያሉ ባጋጠማቸው ሕመም ምክንያት በፖሊስ ዋስትና ተፈቅዶላቸው አንድ የሕክምና ተቋም ሕክምና ላይ የነበሩ መሆኑን ኮሚሽኑ መመልከቱን ጠቅሷል። በዚህ ምርመራ መሰረትም ፍርድ ቤት በዋስትና እንዲለቀቁ የፈቀደላቸው፣ የክስ መዝገቦቻቸው ተዘግተው በፍርድ ቤት ነጻ የተሰናበቱ፣ ምንም አይነት ክስ ያልተመሰረተባቸውና አቃቤ ሕግ ክስ የማይመሰረትባቸው መሆኑን በማረጋገጥ የምርመራ መዝገባቸው የተዘጋ ሆኖም ከወራት እስከ 2 ዓመት ለሚሆን ጊዜ በተለያዩ ቦታዎች እየተዘዋወሩ ከሕግ አግባብ ውጪ በእስር ላይ የሚገኙና የተወሰኑትም በእስሩ ሂደት በተፈጸመ ተገቢ ያልሆነ አያያዝና ድብደባ በተለያዩ የአካል ጉዳቶችና የጤና እክል የተጋለጡ እስረኞች መሆናቸውን ኢሰመኮ ተረድቷል ብሏል። በመግለጫው የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኦነግ ፓርቲ አመራሮች ለተራዘመ ጊዜ ከሕግ አግባብ ውጪ ታስረው የሚገኙ በመሆኑ አፋጣኝ ከእስር ሊለቀቁና ለደረሰባቸው ጉዳት ሊካሱ የሚገባ ሲሆን፣ በተጨማሪም የፍርድ ቤትና የአቃቤ ሕግ ውሳኔዎች በተደጋጋሚ እየተጣሰ እስረኞቹ ከሕግ ውጪ ለተራዘመ እስር መዳረጋቸው ስልጣንን ያለአግባብ መጠቀም ስለሆነ የኦሮሚያ ክልል መንግስት አፋጣኝ ማጣራት አካሂዶ ተገቢውን እርምጃ ሊወስድ ይገባል ብለዋል። የኢሰመኮ የሲቪል ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጀብሪል በበኩላቸው በተለይ የታሳሪዎቹ የፖለቲካ ፓርቲ አመራሮች በመሆናቸው በህዝባዊ አገልግሎት ስራቸው ለሰብአዊ መብቶች ጥሰት እንዳይጋለጡ ጥበቃ ሊደረግ ሲገባ በተግባር የተገላቢጦሽ መሆኑ አሳዛኝ መሆኑን አስታውሰው ጉዳዩ አፋጣኝ እልባት ያስፈልገዋል ሲሉ አሳስበዋል። የአማራ ክልል መንግስት ህግ የማስከበር ሙሉ አቅም አለው አሉ ርዕሰ መስተዳደር ይልቃል ከፋለ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ክልሉ ህግ የማስከበር ሙሉ አቅም እንዳለው ገልጸዋል። ርዕሰ መስተዳድሩ በወቅታዊ ጉዳዮች ላይ በሰጡት መግለጫ ወያኔና የወያኔ ፈረሶች የኢትዮጵያ ህዝብ ጠላቶች ናቸው ብለዋል። በግንባር አካባቢ የወያኔ ፈረስ ሆነው የሚያገለግሉትን ኃይል አዘጋጅተን እየተፋለምን ነው ሲሉ፣ የሚያገለግሉትን ወገኖች ኃይል አደራጅተን እየተፋለምን ነው ሲሉም አክለዋል። የአማራ ክልል የጸጥታ ምክር ቤት በዝርዝር አጥንቶ ክልሉን ለማዳከም የሚሰሩ ጠላቶች መኖራቸውን አረጋግጧል ያሉት ርዕሰ መስተዳድሩ የውስጥ ጠላቶችን ለመዋጋት የውስጥ አንድነታችንን ማጠናከር ይገባናል ብለዋል። የህብረተሰቡ በሰላም ወጥቶ የመግባት እንቅስቃሴ ችግር ውስጥ እየወደቀ መሆኑን ተናግረው ውስጡን እያዳከመና እየከፋፈለ የሚገኝ ኃይል እንዳለም አረጋግጠናል ነው ያሉት። ህገወጥ ተኩስ በአጭር ካልተቀጨ በስተቀር ለህብረተሰቡ ስጋት ይሆናል ያሉት ርዕሰ መስተዳድሩ የልማት እንቅስቃሴዎች በሰላማዊ ሁኔታ እንዳይከናወኑ እየተደረገ መሆኑን ስለመገንዘባቸውም ነው በመግለጫው ያወሱት።
የቅዱስ ሲኖዶስ ምልአተ ጉባኤ የትግራይ ጉዳይን ጨምሮ 23 አጀንዳዎችን ለውይይት አጸደቀም። ረቡዕ ግንቦት 10 ቀን 2014 ዓ.ም የተጀመረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ የትግራይ ክልልን ወቅታዊ ጉዳይ ጨምሮ 23 አጀንዳዎችን በማጽደቅ ውይይት እያካሄደ እንደሚገኝ ተገልጿል። የቅዱስ ሲኖዶስ ምልአተ ጉባኤ ሀገራዊ ሰላም በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችንም ሰይሟል። የቅዱስ ሲኖዶስ ምልአተ ጉባኤ 23 የመወያያ አጀንዳዎችን አጽድቆ በመወያየት ልዩ ልዩ ውሳኔዎችን ማስተላለፍም ከአሁኑ ጀምሯል። ዓመታዊው የግንቦት የቅዱስ ሲኖዶስ ርክበ ካህናት ጉባኤ ግንቦት 9 2014 በጸሎት ከተጀመረ በኋላ በትናንትናው ዕለት በጠዋቱ መርሃ ግብር የቅዱስነታቸው የመክፈቻ መልእክት መደመጡ ይታወሳል። በመቀጠልም ሰባት አባቶችን የያዘ የአጀንዳ አርቃቂ ኮሚቴ አባላትን በመሰየም አጀንዳዎችን አዘጋጅተው እንዲያቀርቡ ካደረገ በኋላ በኮሚቴው ተዘጋጅተው የቀረቡለትን አጀንዳዎች መርምሮ ማስተካከያ ካደረገባቸው በኋላ አጽድቋቸዋል። በመቀጠልም በአጀንዳዎቹ ቅደም ተከተል መሰረት የቅዱስነታቸው የመክፈቻ መልእክትን ያጸደቀ ሲሆን ሀገራዊ ሰላም በተመለከተ ተወያይቶ ውሳኔ በማስተላለፍ ውሳኔውን የሚያስፈጽሙ አባቶችን መሰየሙ ተገልጿል። ቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ጠዋት ጉባኤው ልዩ ልዩ ውሳኔዎችን እንደሚያስተላልፍ የሚጠበቅ ሲሆን ከሰዓት በኋላን ጨምሮ እስከ እሁድ ድረስ በበዓላት ምክንያት ጉባኤ እንደማይካሄድ ታውቋል። ምልዓተ ጉባኤው ከሰኞ ጠዋት ጀምሮ መደበኛ ስብሰባውን በማከናወን ቀሪ አጀንዳዎችን መሰረት ያደረጉ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ የቤተ ክርስቲያኒቱ የሕዝብ ግንኙነት መምሪያ መረጃ ያመለክታል። የህወሓት የጦርነት ድግስ ቀሪውን የትግራይ ወጣት ለማስጨረስ ካልሆነ ውጤት አያመጣም ሲል አትሌት ፈይሳ ሌሊሳ ተናገረም። አትሌት ፈይሳ በተለይ ለኢትዮጵያ ፕሬስ ድርጅት በሰጠው አስተያየት ህወሓት ከስህተቱ የማይማርና ለትውልድ ደንታ የሌለው ስብስብ ነው። ከዚህ በኋላ ለማወክ እድል ያገኙ ይሆናል እንጂ ለህወሓትም ሆነ ለመሰሎቹ ኢትዮጵያን በጠመንጃ ኃይል መቆጣጠር የሰማይ ያህል ሩቅ ይሆንባቸዋል ብለዋል። ቡድኑ እንዳሰበው ኢትዮጵያን የመበተን እድል የነበረው ምናልባት እንዳሁን መንግስት በሁሉም ረገድ ባልተደራጀበት ወቅትና በትጥቅና በሰው ኃይል አደረጃጀት የተሻለ ደረጃ ላይ የነበረውን የሰሜን እዝ ባጠቃ ማግስት ነበር የሚለው አትሌት ፈይሳ በዚያን ወቅት ስለ ራሱ የተሳሳተ ግንዛቤ በመያዙ በለኮሰው ጦርነት በተለይ ንጹሐኑ የትግራይ ወጣትና ህዝብ ላይ ያደረሰው ጉዳት ከፍተኛ መሆኑን ጦር ሜዳ በነበረበት ወቅት ማረጋገጥ መቻሉን አስገንዝበዋል። እንደ አትሌቱ ማብራሪያ ህወሓት በህዝብ ተመዝኖ የተተፋ በመሆኑ እንዳሰበው ወደ ፌዴራል መንግስት በመመለስ ዳግም ስልጣን የመቆናጠጥ ህልሙ ቅዠት ሆኗል። ቀደም ሲል በመከላከያ ላይ በሰነዘረው ጥቃትም በኢትዮጵያ ህዝብ ክፉኛ ተቆጥቷል። ዛሬ ላይ መንግስት ራሱን በሁሉም ነገር ባደራጀበት ሁኔታም ኢትዮጵያ ለሶስተኛ ዙር ወጋለሁ ብሎ ከተነሳ ለበለጠ ቅጣት ወጣቱን ከማዘጋጀት ውጪ የተለየ ድል አያስገኝለትም። ህወሓት ምናልባት ለዘመናት ዘርፎ ያካበተውን ሀብት በመተማመን ለማጥፋት ቆርጦ ከተነሳ ከምድረገጽ መሰናበቱ ግልጽ መሆኑን አትሌቱ ተናግሮ እንደ ከዚህ በፊቱ አሁንም የጥፋት ድግሱን በስልጣን ዘመኑ ያልተጠቀማቸውን የትግራይ ወጣቶች ለማሰለፍ ደፋ ቀና እያለ በመሆኑ የትግራይ ህዝብ ችግሩ እንደገና ማጤን አለበት ሲል መክሯል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኚህ ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።